ሰላም ጤና ይስጥልኝ የተከበራችሁ የፕራይም ሚዲያ ተከታታዮች፣ ይህ አበይት ጉዳይ የተሰኘው ዝግጅታችን ነው። አበይት ጉዳይ በሳምንት 3 ቀን ሰኞ፣ ሮብና አርብ በአማርኛ ቋንቋ የምናስተላልፍ የውይይት ወቅታዊ የፖለቲካ፣ ኢኮኖሚና እንዲሁም በተለያዩ ሀገራዊ ጉዳዮች የምንወያይበት ፕሮግራም ሲሆን ይህንኑ ፕሮግራም በአፋን ኦሮሞ ማክሰኞና ሐሙስ ይዘቱ ሳይቀየር የምንወያይበት ይሆናል ማለት ነው። መልካም መሪ በሚባለው በዛሬው አበይት ጉዳይ ዝግጅታችን ከአዲስ ምንጭ መስራችና በአዲስ ምንጭ ላይ ብዙ ውይይቶችን በማቅረብ ከሚታወቀው ውብሸት ታዬ ጋር እንወያያለን። በሁለት ዋና ዋና ርዕሶች ላይ ነው የምንወያየው። አንደኛው ባለፈው አርብ፣ ቅዳሜ፣ እሁድ 3 ቀን የተደረገውን የብልጽግና ፓርቲ ሁለተኛ ጉባኤ አስመልክቶ የምንወያይ ይሆናል። ያንን ተከትሎም በተለይ በኦሮሚያ ክልል የመንግስትና የፓርቲ ግምገማ እየተደረገ ነው። የተወሰኑ የደረሱን መረጃዎች ላይ የምንወያይ ነው የሚሆነው። ሌላ ውይይታችን በጣም አየሩን እያጠበበ ያለ ፕሮፓጋንዳ አለ። ፕሮፓጋንዳ እንኳን ሰው እንኳን ዋሽተው እውነት ተናግረውም ያልተሳካላቸው ሰዎች በከፍተኛ ደረጃ የሀሰት ፕሮፓጋንዳ እየተሰራ ነው እየሰማን ያለ ነው። እዚህም ላይ አንድ ሶስት አራት የፕሮፓጋንዳ ነጥቦችን አንስተን የምንወያይ ይሆናል ከውብሸት ጋር። ውብሸት እንዴት ነህ? እንኳን ደህና መጣ። ባለፈው የብልጽግና ፓርቲ ሁለተኛ ጉባኤ እንዴት አየው? እስኪ ጥያቄ አይደለም ያው እንወያያለን።
አዎ እንግዲህ የተወሰኑ ቀናቶች አልፈዋል። አንዳንድ ነገሮችን ለማንሳት እየሞከርን ነበር በተለያዩ አጋጣሚዎች። እንግዲህ እንደዚህ አይነት ጉባኤዎች በሚካሄዱበት ወቅት ላይ በሀገራችን ውስጥ ያሉት ሁሉም የፖለቲካ ፓርቲዎች ተፎካካሪዎችም እንዲሁም ደግሞ ገዢው ፓርቲ እንደ ሚዲያ በጣም በጥንቃቄ ነው ልንከታተላቸው የሚገባው። በተለይ ደግሞ ወደ ገዢው ፓርቲ ጉባኤ ሲካሄድ ብልጽግና እንደሚታወቀው ብትደግፈውም ብትቃወመውም ብትወደውም ብትጠላውም ምንም ሆነ ምን የሀገራችንን እጣ ፈንታ የሚወስን በመሆኑ በጥንቃቄ ልንመለከተው የሚገባ ነው። ከዛ አኳያ የብዙዎችን ደግሞ ትኩረት የሳበ ነው። በተለያዩ ቦታዎች ላይ እንግዶች መጥተዋል። በአጠቃላይ 1700 አካባቢ
ይባላል። 1700
ተጋባዦች ነበሩ።
እንትኖች ናቸው፣ መራጮች ናቸው አባላት። ከዛ ውጭ በርካታ እንግዶች ነበሩ።
በድምጽ የሚሳተፉ አሉ፣ ሌሎችም አሉና በጣም ትልቅ ነገር ነበረ። እንግዲህ ጉባኤዎች በሚካሄዱበት ሰዓት ይሄ የሀገር ውስጥ ነው። ነገር ግን ዓለም አቀፍ ጉባኤዎችም ደግሞ አሉ። አሁን በቅርቡ የአፍሪካ ሕብረትን ጨምሮ የመሪዎቹም አለ፣ እንደዚሁም የአፍሪካ ሕብረትም ጉባኤ አለ። እነዚህ አዳራሾች ምናምኖች መኖራቸው የመሳሰሉ ነገሮች ጥሩ ነው፣ ጥሩ ምልክቶች ናቸው። የብልጽግናን ጉባኤ በተመለከተ አንድ ሶስት አራት ነጥቦች ላይ ተነስተው የነበሩ ነገሮች እንደው ነካ ነካ ባደርግ ጥሩ ነው ብዬ አስባለሁ። ካሉት ሰፋ ያለ አጀንዳ አኳያ መልካም ነገሮች ናቸው የተነሱት ብዬ ነው የማስበው። አንደኛ ከፍትህ ስርዓቱ ጋር በተያያዘ በጣም ትኩረት ተሰጥቶት የተነሳው ጉዳይ አለ። ከህዝቡም እንደዚሁ የሚነሱ ነገሮች ስለነበሩ ማለት ነው። ወደ በኋላ ላይ አንተ ምናልባት ከኦሮሚያ ጋር በትላንትናው ዕለት የሁለተኛ ሩብ ዓመት አፈጻጸምን እየገመገሙ ስለነበረ ክቡር አቶ ሽመልስ አብዲሳ ትኩረት ሰጥተው ከዚህ ከፍትህ ጋር በተያያዘ ስድስት ነጥቦች ናቸው የተነሱት። በነገራችን ላይ የፍትህ ጉዳይ ተነስቷል፣ የመልካም አስተዳደር ጉዳይ ተነስቷል እና ወሳኝ ነገር ህዝብ የሚያነሳው ከመሆኑ አኳያ ያ ነው የዳኞችን ነጻነት እና ደግሞ የህዝቡን ፍትህ የማግኘት መብት በተመለከተ ተነስቷል። ይህ በጣም ትልቅ ነገር ነው ብዬ ነው የማስበው። እንደ ወራፍ ላይ አንዳንድ ነገሮች ላንሳ ብዬ ነው። ሌላው የኢኮኖሚ ልዕልና ተነስቷል። አየህ አንዳንድ ጊዜ እንዳንራመድ ተቀይደን እንዳንናገር ተሸብበን ይባላል። ይሄንን ያደረገን አንዱ የኢኮኖሚያዊ ሁኔታ ዝቅ ካለ ሌላ ቀርቶ ራስን በምግብ መቻል አስቸጋሪ ሆኖ ድጋፍ በምንጠይቅበት ሁኔታ ከዩክሬን ስንዴ መጣ አልመጣ መርከቧ የደረሰች በሚባልበት ሁኔታ በጣም ፈታኝ ነው እና የኢኮኖሚ ልዕልናችንን ስናረጋግጥ ነፃ እንወጣለን ከተቀየርንበትም ከተሸበብንበትም። እና ከዛ አኳያ እንግዲህ በእርሻ ሲሰራ የነበረውን ነገር ታውቃለህ ጀዌ፣ እንግዲህ አንተም ትንቀሳቀሳለህ በዛ አካባቢ ላይ ማዕድን ላይ ያለው ነገር በጣም ጥሩ ነው። አንዳንዴ የነበሩ አንዳንድ አደገኛ ምልክቶች ነበሩ ማዕድን አካባቢ ላይ፣ እሱም አሁን መፍትሄ ያገኘ ይመስላል። ቱሪዝሙ አለ፣ ሌሎች ነገሮች አሉና የኢኮኖሚ ልዕልና ጉዳይ ተነስተዋል። የትምህርት ጉዳይ ተነስተዋል። ከጤና ጋር በተያያዘ ያሉ ነገሮች አሉ። ሌላው እኔ በጣም ትኩረቴን የሳበው ነገር ብሔራዊ ህብረ ብሔራዊ አንድነትን ማጠናከር አስተሳሳሪ ትርክቶች በሚል የተነሳው እጅግ በጣም መልካም ነገር ነው። እንደምታውቀው ጀዊ አሁን የኢትዮጵያ ሕዝብ ቁጥር Worldometer ን በየቀኑ ስንከታተል almost 130 ሚሊዮን አካባቢ ነው እና 130 ሚሊዮን ልጆቿ ኢትዮጵያ 85 ቋንቋ የሚናገሩ 85 ብሔር ብሔረሰቦች በጋራ የተለያየ እምነት፣ የተለያየ አስተሳሰብ፣ የተለያየ ቋንቋ፣ የተለያየ አኗኗር፣ ባህል
የተለያየ እምነት ያለው በአንድ መድረክ ላይ እንደዛ።
አዎ፣ እንደዛ ነው። ነገር ግን ውበት ነው፣ ያ ውበት ነው እና በጋራ የኖርንባቸው ነገሮች አሉ። በጋራ ኢትዮጵያ የምትባለው ትልቅ ሀገር ፈጥረናታል፣ ገንብተናታል፣ እዚህ አድርሰናታል። በብዙ ትውልዶች ቅብብል ወደፊትም እንደዚሁ ደግሞ ለልጆቻችንና ለልጆቻችን ትውልድ አባላት እናስተላልፋለን። ይሄንን በተመለከተ ጠንክረን እንሰራበታለን የሚል በጣም ትኩረት ተሰጥቶት ሲነሳ ነበረ። ይሄ ነጣጣይ ትርክቶች እየበዙ ነው እና እነዚህን ማስወገድ አለብን የሚል ነገር ነበርና በአጠቃላይ መልካም ነው ብዬ ነው የማስበው። በመጨረሻው ደግሞ በጣም ዲሞክራሲያዊ በሆነ መንገድ ነው ክቡር ጠቅላይ ሚኒስትሩን ጨምሮ፣ እንግዲህ ፕሬዚዳንቱን ጨምሮ ሲመረጥ የነበረው በምስጢራዊ ድምፅ አሰጣጥ ስርዓትና ሞዴል መሆን የሚችል ይመስለኛል። እንዴት ይላል?
ለሀሜትም የሚያስቸግር ነው።
ስጋት ውስጥም እኮ ነበር አንዳንድ እንደው ይመረጥ ይሆን እንደዚህ ምናምን የሚባል ነገር። ለመጀመሪያ ጊዜ እንግዲህ በፖለቲካ በገዢ ፓርቲ ፖለቲካ ታሪክ ሂደት ውስጥ ጥያቄዎች ሁሉ ተነስተው ምናል ባይመረጥስ የሚል ነገር ነበር፣ የሆነ ነገር ቢሆን የሚል ነገር ግን እጅግ በጣም ከፍተኛ በሆነ እንትን ነው ክቡር ፕሬዚዳንቱም የተመረጡት፣ ምክትሎቹም ሌሎቹም የተመረጡት እና ጥሩ ነበር።
በጣም በጣም ጥሩ ነው። እኔ ጉባኤ እንደዚህ አይነት ጉባኤ ሲደረግ ሁለት ዓላማ ነው በዋናነት ያለው። አንደኛው ያለፈውን የስራ ዘመናቸውን ይገመግማሉ። ያለፈውን የስራ ዘመናቸውን በየዘርፉ የተሰራው ስራ ይገመገማል። ከዛ በኋላ ለሚቀጥለው 5 ዓመት የሚሰሩትን ያቅዳሉ ማለት ነው። በዛ ነው የሚደመደመው። ልክ በሚቀጥለው 5 ዓመት የሚሰሩትን በሚያቅዱበት ጊዜ ማን ነው የሚሰራው፣ ማን ነው የሚመራውን ጨምሮ ማለት ነው፣ ፖሊሲዎችን ጨምሮ መሻሻል ያለባቸው አሁን የፍትህ ጥያቄ አለ እዚህ ሀገር፣ የኢኮኖሚ ጥያቄ አለ፣ የሰላም ጥያቄ አለ፣ ሌሎች ሌሎች የትርክት የታሪክ ጥያቄ አለ። የተጀመሩ ነገሮች አሉ፣ መንገድ የያዙ ነገሮች አሉ። እነኛ ነገሮች ሁሉ እንግዲህ ተገምግመው ከዛ በኋላ በሚቀጥለው እንዴት አድርገን ነው ይህንን አሻሽለን ለውጥ ማምጣት የምንችለው። እንደዚህ ነው አገር የሚሄደው። Overnight በአንድ ሌሊት የሚፈጠር ነገር የለም።
ሌላው ደግሞ ልብ ብለኸው ከሆነ በጣም መልካም ነገር ያየሁት እንደው መዘለል የሌለበት መዘንጋት የሌለበት የስራ አስፈጻሚን አመራረጥ። አሁን አንዱ እንግዲህ ብልጽግና ከዚህ ከተመጣበት ሂደት ለየት ያለው ነገር ሁሉንም አካባቢዎች ሁሉንም የኢትዮጵያ ልጆችን ያሳተፈ ነው ስራ አስፈጻሚው። እዛ ጋር ሄደህ አቶ አሻድሊ ሀሰንን ታመጣለህ፣ እዚህ ጋር ጋትሉዋክ ሁሉንም የሚመስል አፋሩን ምኑን ከዚህ በፊት የነበረው ይሄ በኢህአዴግ ጊዜ የነበረውን ሁኔታ ከተመለከት ከአራቱ ድርጅቶች ከህወሀት አለ፣ ኦህዴድ አለ፣ ብአዴንና የደቡብ ብሔር ብሔረሰቦችና ህዝቦች የነስ ፓርቲም አለና ከዛ ከአራቱ ብቻ 20 20 ያ በጣም አደገኛ ነገር።
ያንን
ሌሎቹ ምንድን ነው ያደረጋቸው እንግዶች አሟሟ በጣም አይገርም። ሶማሌን የሚያክል ትልቅ በቆዳ ስፋቱም በህዝብ ቁጥሩም ያን ያህል ከትግራይ ጋር የሚወዳደር አፋርን ወደ ጎን አድርገህ ጋምቤላን፣ ቤኒሻንጉልን ወደ ጎን አድርገህ አጋር አድርገህ መሄድ ይሄ በጣም አደገኛ ነገር ነውና ሀገራችን የጋራ ነች የሁላችን ነች የሚለውን ነገር ነው አሁን ብልጽግና ያመጣው። ይሄ በጣም ትልቅ
እኔ በኢትዮጵያ የፖለቲካ ፓርቲ ታሪክ ውስጥ እንደዚህ አይነት የፖለቲካ ፓርቲ እያንዳንዱን ኢትዮጵያ ውስጥ ያሉትን ብሔር ብሔረሰቦች ከትንሽ እስከ ትልቅ በልኩ ያሳተፈ የፖለቲካ ፓርቲ ኢትዮጵያ ውስጥ የለም። ብዙ የፖለቲካ ፓርቲዎች አሁን በህይወት ያሉም የሞቱትንም እናውቃለን። እና የአንድ ሰፈር ስብስብ ነው ለሀገር መወሰን ሲንቀሳቀስ የነበረው። ያንን ኢትዮጵያዊነት ይሉት ነበረ። ይህንን ደግሞ ሰዎች ከእያንዳንዱ ብሔረሰብ የተወከለበትን ልክ ኢትዮጵያዊ እንዳልሆኑ አድርገው ሲያጣጥሉ ሲታይ በጣም ያሳፍራል። እና
የተረኝነት ትርክት እኮ የመጣው ለዚህ እኮ ነው። ያ የሆነች መንደር ልጆች ተሰባስበው እኛ ኢትዮጵያ ነን ይሉ ነበር። ኢትዮጵያ ደግሞ ተወደደም ተጠላ፣ ጣፈጠህም መረረህም 130 ሚሊዮን ልጆቿ 85 ቋንቋ የሚናገሩት ልጆቿ ናቸው እንጂ በቀበሌና በጎጥ ተሰባስበህ መጥተህ እኔ ኢትዮጵያ ነኝ ብለህ ሰዎችን አሰልፈህ ሰርተፊኬት መስጠት የሚቃጣህ ነገር አልፏል፣ ሞቷል፣ ተቀብሯል። እሱና የሚያዋጣው ነገር በጋራ መጥተን ሀገራችንን እንገነባታለን። ወድቀዋል እኮ አለ በአድዋ በለው በሶማሊያ ወረራ በለው በሁሉም ጊዜ በኢትዮ ኤርትራ ጦርነት ጊዜ በለው ወድቀውላታል የኢትዮጵያ ልጆች። የዛን ጊዜ ኢትዮጵያዊ ናቸው፣ የኮሩ ናቸው። በሌላ ጊዜ ደግሞ አይደለም የሚባለው ነገር ያለፈበት ይሄ በጣም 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 ትልቅ ማሳያ ነው ብዬ ነው የማስበው።
ሌላው እዚህ ጋር በተለይ እኔ ሊታለፍ የማይገባው ነገር ምንድን ነው? ሌሎቹ ከዚህ ትምህርት ሊወስዱ አሁን ኢትዮጵያ ውስጥ ያለውን የፖለቲካ ፓርቲ እንደው ከአንድ እስከ ሶስት በደረጃ ብታስቀምጥ ሶስቱም ብልጽግና ነው የሚሆነው። ምክንያቱም በዚህ ደረጃ እኔ አባል አይደለሁም ነው፣ ግን እቺ ሀገር እንድትቀጥል ከተፈለገ እውነታውን መቀበል አስፈላጊ ነው። ሀገራችን ነው፣ ሌላ ሀገር የለንም፣ ምንም ጥርጥር የለውም። ውጪ ከሀገር ውጭ የሚኖረውም ተስፋው ተመልሶ እዚሁ ሀገር መኖር ነው። እዚህ ሀገር ውስጥ ሁሉም ሰው ቤተሰብ አለው፣ ምንም ጥርጥር የለውም። በቃ አገር ያስፈልገዋል ይሄ ህዝብ ብለን እስካሰብን ድረስ እውነታውን መቀበል በቃ ቢመርም ሁኔታውን መቀበል አስፈላጊ ነው። በብልጽግና ደረጃ የተመሰረተ፣ የተደራጀ፣ የተዋቀረ የፖለቲካ ፓርቲ ኢትዮጵያ ውስጥ የለም። ብዙዎቹን አሁን almost አንዳንዶቹ ራሳቸውን በልተው ጨርሰዋል፣ ሞተዋል። Politically የሞቱ የፖለቲካ ፓርቲዎች አሁን ድረስም የሚፍጨረጨሩ አሉ። እንደ TPLF የምትወስድ አሁን ሰሞኑን ትግራይ ክልል ውስጥ TPLF እንኳን ኢትዮጵያን የመምራት በምርጫ ያለምንም ተወዳዳሪ ኢትዮጵያ ውስጥ TPLF ቢወዳደር አያሸንፍም።
እዛውም እኮ መወዳደር አቃታቸው። ልብ ብለህ ከሆነ የነ አቶ ጌታቸው ረዳ የጊዜያዊ አስተዳደሩ ፕሬዚዳንት ናቸው። ሌሎቹ ደግሞ አሉ። በተለይ እንደውም ይሄ እንግዲህ ፌዴራልም ድርሻ ሊኖረው ይገባ ነበር፣ ወጥቷል። ወጥቶ እንግዲህ ሜዳው ተለቆላቸው መሆን ባቃተበት ሁኔታ ድንገት የሆኑ ባህላዊ ጄኔራሎቹ ተሰባስበው የክልሉ ከፍተኛ አመራሮች ነን አሉ።
ራሳቸው ብቻ ቀርተው
እንግዲህ ጄኔራል ገሌ ጄኔራል ገሌ ይባላሉ። በጣም በነገራችን ላይ ትልቅ አደገኛ ስህተት፣ አደገኛ ነው። ጄኔራሎች አይደሉም። በነገራችን ላይ ጄኔራል እኮ የሚባለው በሕጉ መሰረት እንዲል ከተባለ በዓለም አቀፍ አሰራርም ከሆነ officer ሆኖ በመኮንኖች ትምህርት ቤት አልፎ አመራርነቱን ሂደት ጠብቆ ከታችኛው የመኮንነት እርከን ጀምሮ አልፎ የሚሄደው ነው። ከዛ በታች ባለው ሁኔታ በነገራችን ላይ ምክትል መቶ አለቃ መሆን አትችልም። ትሄዳለህ፣ ትቀጥላለህ፣ ምናምን ትላለህ። ሜዳዮች ነው የምትሸለመው፣ ጀግንነት እንትኖች፣ ሌሎች ነገሮች ነው የሚደረጉልህ ምናምን የሚለው ግድ የለም። ኢህአዴግ ብዙ ነገር ቀይሮታል። ኢህአዴግ በነበረበት ወቅት ላይ የሆኑት ነገሮችን በመሳሰሉት ነገሮች ከዛም አልፎ እንደገና ሰሜን ዕዝ ላይ ያ ነገር ተፈጽሞ ይሄ ሁላ ነገር ሆኖ ወደ ፕሪቶሪያ ተሄዶ እፎይታ ተገኝተዋል ተብሎ ጥይት መተኮስ አቁሙ፣ በጉልበት ሳይሆን በህግ የበላይነት በመነጋገርና በመደራደር ነው የሚለው ስሜት ተፈጥሮ 5% 6% አካባቢ ነበረ ትግራይ የቀራት። መከላከያ መግባት ይችላል፣ መንግስት መግባት ይችላል። ግን ሞግዚታዊ አስተዳደርን ነው ልታሰፍን የምትችለው እንደዛ ካደረክ ነው በሚል ተሄደ። ጥይት አልተተኮሰም። መልሶ ግንባታው ቀጠለ። አስተዳደሩ ተሰጣቸው። መጨረሻ ላይ የሆነ ያለው ነገር ይሄ ነው። አሁን በትግራይ ላይ በሁሉም አካባቢዎች ላይ ሰልፎች እየተደረጉ ነው። ይሄንን የጎረምሶች ስብስብ፣ ይሄ ባህላዊ ጄኔራሎቹን የሚቃወም፣ ይሄን ብቻ ሳይሆን ጀርመን ላይ በቀደም የተደረገውን ሰልፍ ተመልክተህ ከሆነ እንደዚሁ ይሄንን የግርግሩን እዛ ያለው ነገር የሚቃወም ነገር ተመልክተናል። ባለሳሳት በነገው ዕለት እዚህ አዲስ አበባችን ላይ መስቀል አደባባይ ላይ ይመስለኛል እያነጋገርኳቸው ነበረ። በጣም ብዙ እየጣሉ ነበር የትግራይ ተወላጆች ድጋፍ ለማድረግ ለእነ አቶ ጌታቸው ድጋፍ በማድረግ እና ትግራይ ደግሞ ወደ ሌላ ጦርነት አንፈልግም ወደሚል ነገር most probably እንግዲህ
አብዛኛው አሁን ትግራይ ውስጥ እውነቱን ለመናገር እኔ ከፕሪቶሪያው ስምምነት በኋላ ብዙም ስለ ትግራይ ክልል በጎ በጎ ለዜና የሚሆን እንጂ ወደ ውይይት ብዙ ማውራት ብዙም አልፈለግኩም ነበር። ምክንያቱም በጣም ተጎዳ ህዝቡ። እነኚህ ሰዎች ባልፈለገው ጦርነት ውስጥ ህዝቡን ከተውት ህዝቡ በጣም ነበር የተጎዳው። እና አሁን ውጭ ያሉት ይላሉ፣ እኛ እዚህ የትግራይ ልጆችን እናያቸዋለን፣ በየቀን የዕለት ኑሯቸው እናያቸዋለን። በጣም በሚያሳዝን ሁኔታ ላይ ነው አብዛኛው ወጣት እያየን ያለ ነው። በየቀኑ በየመንገዱ ቆመው ሲለምኑ ነው የምናያቸው። ይሄ በጣም አሳፋሪ ነው። ከዛ ተሰደው መጥተው እያዩ ያሉት ችግር ቀላል አይደለም እና ይህንን ማባባስ አያስፈልግም በሚል ብዙ ነገር ከማውራት ተቆጥበን ነበረ። ነገር ግን አሁንም እንደዛው ነው መሆን ያለበት። እዛ አካባቢ ያለውን ነገር ማባባስና ያ ህዝብ ወደ ጦርነት እንዲገባ አይፈለግም። መንግስትም ለዚህ ነው የፌዴራል መንግስትም እጁን ጣልቃ ላለማስገባትና እዛ ያሉት ራሳቸው በመካከላቸው ያለውን ችግር እንዲፈቱ ሁሉን ነገር ትቶላቸው ነበረ። ያንንም ማድረግ አልቻሉም። ለዚህ ነው TPLF ብቻውን እንኳን ቢወዳደር ማሸነፍ የሚችል ድርጅት።
የሞቱ ፓርቲዎች ያልካቸው ናቸው እኮ TPLF ለምሳሌ ኦነግን በተመለከተ እንደው ትንሽ የተወሰነ ነገር እስኪ በለን ስለሱ። ምክንያቱም መጀመሪያ እውነት ለመናገር እንግዲህ በ50ዎቹ አጋማሽ ላይ ሜጫና ቱለማ እዚህ ሀገራችን ውስጥ የነበረ የመሬት ስሪት ጉዳይ ዋናው ነገር እሱ አይደለ። እንግዲህ የመሬት ስሪቱ በጣም የተጋነነ በኦሮሚያና በደቡብ ያለው የገባር ስርዓት፣ መሬት አለህ አንተ፣ ይመጣል መሬቱን ይወስድብሃል። ከዛ 70% ለእኔ ትሰጠኛለህ ብሎ 30% ከነ ልጆች አንተን የሚያሰቃይበት። ሰሜኑ ጋር እንደዛ አልነበረም። ሰሜኑ ጋር ባለመሬቱ ባለመሬት ነው፣ ጭሰኛ ስርዓት ነው የነበረው። ያ ነገር የፈጠረው ጥያቄ ስላለ በማንነትና በምንነት በቋንቋ በሃይማኖት ብዙ ብዙ ግፎች ስለነበሩ ያንን ተከትሎ ደግሞ የኦሮሞ ነጻነት ግንባር ተፈጠረ። ከዛ ሰራዊቱ ነበረ 66 ላይ 67 ላይ ያ ነገር ሲመጣ መሬት ላራሹ ሲታወጅ ምናምን at least በግማሽ የተመለሰ ይመስለኛል እያለ እያለን በሂደት የተመለሱ ነገሮች አሉ።
የኦሮሞ ነጻነት ግንባር የተነሳበት ዓላማ ተመልሷል ብዬ ነው የማስበው እኔ። ምክንያቱም ዋና ዋናዎቹ ሶስት ናቸው። አንደኛው የመሬት ጥያቄ ነው። እሱ በ66 የተመለሰ ነው። ሁለተኛው የሀገር ጥያቄ ነው። በ91 ራስን በራስ በ91 ነው የተመለሰ።
ራስን በራስ የማስተዳደር።
ሶስተኛው የዲሞክራሲ ጥያቄ ነው። በዚህ መንግስት ተመልሷል። So እነኚህ ሰዎች ሁሉም ጥያቄ ቢመለስም አይሰሙም። ዝም ብሎ ይቀጥላሉ። ትግሉን ይቀጥሉታል። አንድ ጊዜ እናንተ የኦሮሞን ሕዝብ ነፃ ማውጣት ይቅርና ህዝቡ ራሱ ነፃ ቢወጣ ከ20 30 ዓመት በኋላ ነው የምትሰሙት ብያቸው በጣም ተቀይመው ነበር።
ነፃ መውጣቱን ህዝቡ
የህዝቡን ነፃ መውጣት አልሰሙም፣ እስካሁንም አይሰሙም። እና እነኚህ የሞቱ ድርጅቶች ናቸው። ብዙ ማንሳት ይቻላል። እንደነ ቅንጅት የተባሉ፣ ኢህአፓ አሁን ሲፍጨርጨሩ ነው የምታያቸው። እና ይህ ነው ከእንደዚህ አይነት ዘመናዊ ሊሆኑ አልቻሉም፣ ሊዘምኑ አልቻሉም።
መጥፎ ባህል ነገር
አሁን እነኚህ ሰዎች፣ አሁን እነኚህ የብልጽግና ሰዎች ኦፒዲኦ ነበሩ፣ አብዛኛዎቹ ኦፒዲኦ፣ ብአዴን ምናምን ነበሩ። Immediately ጊዜውን አዩና ራሳቸውን ቀየሩ እና ኦዲፒ፣ አዲፓ ምናምን ብሎ ራሱን አደሱ፣ ራሳቸውን አደሱ ማለት ነው። ከተወሰነ ጊዜ በኋላ ሀገራዊ ፓርቲ መሰረቱ ብልጽግና ብሎ። አይ አሁንም ከብልጽግና ጋር እነሱ ነው የፈጣሪ ቃል አይደለም። ይህ ሁኔታ የማያስኬድ ከሆነ የሆነ ቦታ ከሀገሪቷን የሚመጥን አይነት አደረጃጀት ሊሰራ የማይቻልበት ምክንያት አይደለም። አሁንም 1960 ላይ ተቸክለው የቀሩ፣ ኢትዮጵያ ዛሬ የደረሰችበትን ቦታ ያልሰሙ እዚሁ አዲስ አበባ ከተማ ውስጥ አሉ። በኤፍኤም ሬዲዮን አላቸው፣ የሚጽፉት ጋዜጣ ላይ ምናምን ስታይ ምን ያህል ኋላ የቀረ ሰው አሁንም እዚህ እንዳለ ነው የምትረዳውና እንደዛ አይነት ነው። So አጠቃላይ እኔ ነው perfect ሆኖ አይደለም። አሁን የብልጽግና almost በዓለም ላይ perfect የሆነ ነገር የለም ማለት 100% የተሳካለት።
መሪዎቹም በጣም በተደጋጋሚ፣ በተለይ ክቡር ጠቅላይ ሚኒስትሩ ተከታትለህ ከሆነ በጣም ያስጠነቀቁት ነገር እየተሰሩ ያሉ ነገሮች ጥሩ ናቸው ይሉና ነገር ግን ተጠንቀቁ ነው የሚሉት፣ መርካት እንዳይመጣ። አንደኛ መርካት የሚባለው ነገር እንተውና ገና ገና በጣም ብዙ ይቀራል። የአሜሪካ ለምንድን ነው በየ4 ዓመቱ ምርጫ የምታደርገው?
እነሱ ከሆነ ጀመሩት እንጂ አይጨርሱትም። ሌላ ትውልድ ይቀበላቸዋል። ጠቅላይ ሚኒስትሩም ሆነ አሁን የተመረጡ ስራ አስፈጻሚዎች እድሜ ልካቸውን፣ አሁን ባለፈው ዓመት የነበሩ ስራ አስፈጻሚዎች ዛሬ የሌሉ አሉ። ስማቸው መጥቀስ ይቻላል አይደል? አብዛኛቸው እነ ደመቀ መኮንን የለም፣ እነ አለሙ ሲሜ የለም። ሌሎች በርካታ ስራ አስፈጻሚ የነበሩ ሰዎች ባለፈው ምርጫ የተካተቱ የሉም። ማዕከላዊ ማለት ጉባኤ ውስጥም እንደዛው ማለት ነው። እና በሚቀጥለው ምርጫ
የቱ ጋር ቢሆኑ ይሻላል የሚል ጭምር አንዳንዶቹ ለምሳሌ እነ ክቡር አቶ ደመቀ መኮንን ያው ደክመዋል፣ ብዙ ረጅም ዓመት ሰርተዋል ምናምን ብለዋል።
እሱን በሚቀጥለውን ብትሄድ አሁን በእድሜም ይሁን በጣም smart የሆነ ትውልድ በመጣ ቁጥር እየገፋቸው ነው የሚሄዱ።
ብዙ ነገሮች አሉ። በግራም
ሳይወዱ በግዳቸው ይለቃሉ፣ ይመጣል ማለት ነው። Generation ኑ smart እየሆነ ነው የሚሄደው። አሁን ዝም ብሎ እንደ ካሁን በፊቱ አይደለም። እና ስለዚህ ያ ነው። እነኚህ ሰዎች ደግሞ ሌላ ነገር ምንድን ነው፣ አብዛኛውን እዛ የሞላው ሰው እኮ አይተዋወቅም። በጣም የተወሰነ ሰው ነው የሚተዋወቀው። ያሰባሰባቸው ግን ያ ዓላማ ነው፣ አንድ ዓላማ ነው። ምናልባትም የመደመር ፍልስፍና ሊሆን ይችላል፣ ወይም ሌላ የፓርቲው የፖለቲካ ዓላማ ሊሆን ይችላል። ያንን አንብበው ነው ሁሉም ከየአካባቢው ተስማምቶበት የመጣው። እና የእነኚህ ሰዎች ቅርርብ ከብሔር በላይ ነው። የተለያዩ ብሔር ናቸው፣ ግን ከብሔር በላይ ነው፣ ከቤተሰብም በላይ ነው እና ለአንድ ዓላማ ነው የተሰለፉት። ያ ማለት እቺን ሀገር ወደፊት ለመሻገር በአንድ ዓላማ ስር ተሰባስበው እስከ ህይወት መስዋዕትነት ድረስ ሲከፍሉ ነበረ። ባለፈው 4-5 ዓመት ብቻ በሺ የሚቆጠሩ የብልጽግና በተለይ ኦሮሚያ ውስጥ በዚህ በኦነግ ሸኔ ተገለዋል። ህዝብን ለማገልገል ከዚህ ወለጋ ሄደው የተገደሉ ነው ያሉት ማለት እንደዚህ አይነት ነገር ነው ስናይ የነበረው። እና እነኚህም ሰዎች እንደዚህ አይነት ኃላፊነት ወስደው ነው እዛ ያሉት። አንሱ አልጋ ባልጋ ይመስሉ ምናልባት አንዳንዶቹ ጥሩ መኪና ይነዳሉ። ብዙዎቹ እኮ ጥሩ መኪና V8 የሚነዱ ያወቅናቸው ከዚህ እኮ ለስራ ሄደው እዛው ይቀሩ አሉ፣ እዛው ይቀሩ አሉ። So እንደዛ ነው። እና ይሄ ነገር ደግሞ ህዝቡ ነው ልናሻሽለው። እነሱ ጉድለት ካላቸው እኛ እንደ ዜጋ ማሰብ ያለብን ነገር ምንድን ነው? እነሱ ያላቸውን ክፍተት መሙላት፣ በቃ መሸፈን፣ መግፋት ነው። እነኚህ ሰዎች ፈጣሪ አይደሉም፣ የሰው ልጆች ናቸው። ጠቅላይ ሚኒስትሩ እኮ በእውቀት ከሁሉም ሰው በልጦ አይደለም ጠቅላይ ሚኒስትር የሆነው፣ በሀብት በልጦ አይደለም ጠቅላይ ሚኒስትር የሆነው፣ በጀግንነት በልጦ አይደለም። ነገር ግን ታሪካዊ ኃላፊነት ነው እዛ ቦታ ያስቀምጠው።
ስለዚህ እሱ ምንድን ነው ያደረገው? እውቀት ያላቸውን አመጣ፣ ሀብት ያላቸውን በሀብታቸው ተጠቅሞ፣ እውቀት ያላቸውን በእውቀታቸው ተጠቅሞ፣ ጀግኖችን ደግሞ በጀግንነታቸው ተጠቅሞ እንደዛ አድርጎ ያንን group ፈጠረ፣ አሰባሰበ። አሁን እዛ ስታዩ እንዴት ደስ ይል ነበር እዛ ላይ የምታዩ ሰው። ስለዚህ ሌሎቹም ከዚህ ዝም ብሎ በየኩሽናው ሁለት ሰው ሶስት ሰው ሆኖ አሁን ተቃዋሚ ፓርቲ፣ እኔ በጣም የሚያሳስበኝ እዚህ ሀገር ውስጥ ተቃዋሚ በለው ተፎካካሪም በለው አላማ ያለው፣ መዋቅር ያለው፣ አቋም ያለው፣ አጀንዳ ያለው እንደዛ አይነት እኮ የፖለቲካ ፓርቲ እኮ ያስፈልጋታል ይቺ ሀገር። ያኔ ነው multi party የምትለው፣ ገባ፣ balance ታደርጋለህ። ግን እንደዛ መሆን አልቻሉ። ይሰበሰባሉ። የመጀመሪያ የፖለቲካ አጀንዳቸው ሰው ማማት ነው፣ መንግስትን ማማት፣ መንግስትን መቃወም፣ መቦርቦር፣ አላሰራ ማለት። ስለዚህ ከዛ ቢቆጠቡና እንትን ቢሉ ጥሩ ነው ለማለት ነውና ሌላው ባለፈው ሳምንት አንድ በጣም አዲስ የሆነ የተለመደ ነገር ግን በጣም ተቀናጅቶ መጣ። ፕሮፓጋንዳ ነው፣ የሀሰት ፕሮፓጋንዳ። ቅድም እንዳልኩ እነኚህ ፕሮፓጋንዲስቶች ዩቱበሮች ናቸው። በውጭ ሀገርም በሀገር ውስጥ ምንጭ አላቸው። በብዙ ነገር ላይ ተከታትለው አዲስ ፕሮፓጋንዳ፣ ለምሳሌ ሚሊሻዎችን ለማዋረድ ብዙ ስራ ሲሰራ ነበር። እንግዲህ ሚሊሻ ማለት የዛ አካባቢ የ local ህብረተሰብ አካል ውስጥ ተውጣጥቶ የሰውን ደህንነት የሚጠብቅ ነው። እነኛ ሚሊሻዎች ውስጥ መጥፎ ሰዎች ይኖራሉ። ነገር ግን concept ኡ፣ የሚሊሻ concept፣ ማንም ሰው መንግስት ቢሆን በኋላ ሚሊሻ ያስፈልጋል።
በየአካባቢው እንደው ምናልባት ለሰው በደንብ ግልጽ እንዲሆን፣ እንደው በተለይ ወጣቶች ናቸው ይህን እንኳን የማይረዱት የሚሊሻን ሀሳብ፣ ማህበረሰብ በገጠሩም በከተሞችም በሌሎችም አካባቢዎች በአንድ በሌላ መልኩ መሳሪያ ሊኖረው ይችላል እና የአካባቢውን ሰላም የሚጠብቅ ማለት ነው። በተደራጀ ሁኔታ የተወሰነ ስልጠና ያለው፣ መደበኛ ውትድርና ስልጠና ሳይሆን ነገር ግን ከዛ መለስ ባለ ሁኔታ ያለ ህዝቡን የሚጠብቅ ማለት ነው። ቀደም ሲል ገበሬ ማህበር በሚል ነበር ድሮ። በነገራችን ላይ ያ ገበሬ ማህበር መቼስ እንግዲህ TPLF ሁሉ ነገር የማፍረስ አባዜ ስለነበር አፈረሰው እንጂ አሁን ዛሬ ያጋጠመውን ሸኔ የፈጠረበትን በህዝቡ ላይ ያለውን ነገር መቋቋም የሚያስችል ጉልበት ሰጠው ነበረ። ሚሊሻም ከዛ ጋር የተያያዘ ነው።
እና ከፍተኛ ለአመፅ ምናምን ለማነስ ህዝቡንና ይሄ ሚሊሻውን ለማጣላት እንደዛ አይነት እንቅስቃሴዎች ነበሩ በ social media ውስጥ። ከዛ ተከትሎ ደግሞ የለማ መገርሳ ወሬ በከፍተኛ ደረጃ ሲነሳ ነበር። ለማ መገርሳ፣ ዶክተር ለማ መገርሳ የዛሬ 5 ዓመት ከዚህ መንግስት ጋር ሲለይ Voice of America ላይ የተናገረው ነገር ነበረ። ከመንግስት ጋር እንዳልተስማማ፣ ብልጽግና እንዳልተመቸው ተናግሮ ተሰናበተ። ከዛ ቀን ጀምሮ አንድም ቀን በህዝባዊ መድረክም ሆነ በሚዲያም አንድም ቀን የተናገረው ነገር የለም። እኔ አልሰማውም። ከሰማ ንገረኝ ውቤ።
በነገራችን ላይ እኮ ዶክተር ለማ ቤት ዞሮ መጡ እያልን ነበር እኛ ሰሞኑን። ምክንያቱም የሆነ ወቅት ላይ ተሹሞ ሊመጡ ነው የሚል ነገር ደግሞ በጣም ሲቀጣጠል ምናምን ሲል ነበር። አሁን ደግሞ በሌላ መልኩ ሌላ አይነት ሊታሰር፣ እንደዚህ ሊሆን ነው፣ እንደዛ ሊሆን ነው የሚል ነገር አጀንዳ ሆኖ
ሊታሰር ነው፣ አሁን ይሄን ነገር ለማ መገርሳ የነገረን ነገር የለም። የኢትዮጵያ መንግስት የነገረን ነገር የለም። የጣሊያን መንግስት የነገረን ነገር የለም። ምንም ተጨባጭ የሆነ የድምፅም ሆነ የጽሁፍ ማስረጃ የለም። ነገር ግን በጣም በቃ ይህንን የ social media ተቆጣጥሮ ሲወራ
ትንሽ ዝቅ አድርገን እንመልከተውና በተጨባጭ እሳቸው መገምገም እንችላለን። ካሉ መረጃዎች፣ እኔ ካሉ መረጃዎች እንከታተላለን። እንደ ሚዲያ ባለሙያ ትከታተላለህ፣ contact ኦች ይኖሩሃል፣ ትከታተላለህ። እውነት ጸብ ላይ ናቸውን ብለህ ስትል መሬት ላይ ያለው ሀቅ ምንድን ነው? እንደሚባለው ነው በተቃራኒው ነው?
አይደለም፣ ውሸት ነው። አንዳንድ ነገሮችን ስንሰማ በጣም ውሸት ነው። አሁን አማቻቸው ታመው የመንግስት
ከፍተኛ ድጋፍ የቅርብ እንትኖች አሉ።
ሲያደርጉላቸው፣ ሲያስታምሟቸው መጨረሻ ላይም ህይወታቸው አልፎ አምጥተው እና ከቤተሰቦቻቸው በእንክብካቤ ነው ያሉት። ሲጀመር ለማ መገርሳ የሚሰሩትንም ስራ በፌዴራል መንግስቱ ይሁንታ ነው ሄደው እዛ ቦታ እየሰሩ ያሉት እና ምንም ነገር የለም። ጀዋር የሚባለው ሰውዬም ሊያናግራቸውና እንደው ምንድን ነው የሰማነው፣ ለማንና ገዱን ይዞ አዲስ movement ሊጀምር ነበር እና ለማ እምቢ እንዳለው ነው የሰማነው። ከዛ በኋላ ነው ይሄ ነገር።
እንዴ መቼስ ዶክተር ለማ ያን ያህልም የዋዛ ሰው ናቸው ብዬ ለማለት ቸግረኛል። እኔ አሁን ወደኋላ እንደ ብዙ ለመመለስ ስለማያስፈልግ ነው እንጂ በከበቡሽ ወቅት፣ ከበቡኝ ከበቡሽ በሚባልበት ወቅት የተፈጠረ ነገር ነበር የምናውቀው። እንዲትል መሄዱ ላያስፈልግ ይችላል።
ትንሽ አደገኛ የሆነ ነገር almost የመፈንቅለ መንግስት ሙከራ
ሙከራ ነበር። የጠቅላይ ሚኒስትሩን ከሀገር መውጣት ተጠቅመው ያን ጊዜ እንደዛ አይነት ነበር።
ተጠቃቅሰው ሁሉም ኃይሎች መጥተው ኦነግ በለው በሙሉ አንድ ብርጌድ ተዘጋጅቶ በነገራችን ላይ እዚህ ከተማ ውስጥ ገብቶ እና እንግዲህ ክቡር ዶክተር ለማ መገርሳም በወቅቱ የሆነ ኃይል የላኩ ይመስላል።
TPLF ነበረ።
ከምንሰማቸው ነገሮች አኳያ ይሄ confirm አድርጌ አረጋግጬ ያለ የምናገረው የመናገር መብት ያለኝ ምን ያደለሁኝም regret ያደረጉም ይመስለኛል በዛ ጉዳይ። እና በአንድ እባብ ሁለት ጊዜ አትነደፍ ይባላል። ሁለቴ የሚሸወዱ ሰውም አይመስሉኝም። ያን ያህል መጥፎ ሰውም ሆኖ አይደለም። እና ጀዌ በዛ ዙሪያ ላይ ትንሽ ዱብ ዱብ የማለት ነገር ደግሞ fail እያደረገ አንዳንድ ጊዜ የምትወረውረው ነገር ወደ ራስህ
ያ አለ። ጀዌ የሞተ ውቤ ልንገርህ፣ የሞቱ ድርጅቶችን ስነግርህ ነበረ። በህይወት ከሞቱ የፖለቲካ ህልውናቸው ከሞቱ ፖለቲከኞች ውስጥ አንዱ ጀዋር መሐመድ ነው። ሌላው ልደቱ አያሌው ነው። ሌሎች በፖለቲካ ከሞቱ አባቶቻችን መማር ነበረበት። የኢትዮጵያ ሰው፣ የኢትዮጵያ ፖለቲከኞች መማር ያለባቸው ከተዋጣላቸው ከጀግኖች አባቶቻችን ብቻ ሳይሆን ከከሸፉ አባቶቻችን መማር ያስፈልጋል። ከእንደነ ሌንጮ ለታ በርካታ ሰዎች ማንሳት ይቻላል። እንደነ ነገደ ጎበዜ የመኢሶንን ታሪክ ስናጠና so ከዛ በኋላ 30፣ 40 ዓመት፣ 50 ዓመት ይፍጨረጨሩ ነበር እነኛ ግለሰቦች። የእነኚህ እጣ ፋንታም ያ ነው። ስለዚህ ይህንን ነው እንግዲህ በግልጽ እያየን ያለ ነው። እና ይህ ደግሞ ለሰው
መገምገም አያስፈልግም ወይ? እኔ እንዴት አሁን ሳልገባ ለምሳሌ ከአቶ ጀዋር ጋር በተያያዘ ቀደም ሲል በነበረው ኦሮሚያ ውስጥ በነበረው እንቅስቃሴ አንደኛ ቄሮ የኢትዮጵያ የሕዝብ ልጅ ነው፣ ባለቤትም አለው ሲያደራጀው የነበረው ምናምን። እሱ ደግሞ እዛ ሆኖ ያው በዋነኛነት ኦህዴድ ነው ሲሰራ የነበረው በወቅቱ ነው ለመናገር በወቅቱ የነበረው ሁኔታ ማለት ቄሮን በማደራጀት ምን በማለት። አዎ፣ አይ አቶ ጀዋር ላንሳ ፈልጌ ነው። በወቅቱ በሚንቀሳቀስበት ጊዜ ኦርቶዶክሱም፣ ፕሮቴስታንቱም፣ ሙስሊሙም፣ ዋቄፈታውም ሁሉም ያዳምጠው ይከተለው ነበር አነሰም በዛ። አሁን የምንመለከተው እንደዛ አይደለም። በሁሉም tour ላይ የምናያቸው ነገሮች አሉ።
ጀዋር በጣም ብዙ ሲያወራ መድረኩን ተቆጣጥሮት ያን ጊዜ በጣም እሱም ሌላ አጀንዳ ይዘን ማውራት እንችላለን። ብዙ ያወራ ስለነበረ እንጂ በማንኛውም ጊዜ ወረኛ ሰው ለውጥ አምጥቶ አያውቅም። ለውጥ የሚያመጡት ቁጭ ብለው ስትራቴጂ አውጥተው risk ወስደው risk ያለበት ቦታ ሆነው risk ወስደው የሰሩ ሰዎች ናቸው። ያን ጊዜ እሱ አስተዋጽኦ ነበረው። የነበረው አስተዋጽኦ 2016 በፈረንጆች አቆጣጠር ነው ያቆመው። ከ2016 እስከ 2018 የጀዋር የለውጥ አስተዋጽኦ 2016 December አካባቢ ሞቶ ነበረ።
አንዱ ክንፍ መሆኑን ግን ሳንረሳ ማለት ነው። ክንፍ ነው። በዛ ንቅናቄ ውስጥ እዚህ ያለውን ወጣት ያደራጁ የነበሩት ይታወቃሉ። እነ አብይ ናቸው፣ እነ ለማ ናቸው ሲያደራጁ የነበሩ OPDO ዎች ለማለት ፈልጌ ነው።
OPDO ውስጥ የነበረ መዋቅር ነው። ምንም ጥያቄ የለውም እሱ።
እሱ አንዱ ክንፍ ነው። መረጃ የሚሰጠው እንደዛ ነው። ለምሳሌ ለ3 ቀን መንገድ እዚህ ጋር ይዘጋል ሲባል መረጃ ሰጥተውት ነው። ከዛ ጥበቃ ተደርጎ የኦሮሚያ ፖሊስ ነው ድጋፉን የሚያደርገው። በደንብ የሚታይ ነገር ነበር እና አንዳንዴ ዝም ስትል አስቸጋሪ ነው።
እውነት ነው። ባለ እውነቶቹ ስላልተናገሩ እሱ ብዙ በመናገር አሁን አየነው እኮ ትላንትና ዋሽንግተን ሲያትልና ዳላስ ላይ የአንድ ቀበሌ 30 የማይሆን ሰው ነው ተሰብስቦ ሲያዳምጥ የነበረው። Almost አሁን እኔ አሜሪካን አውቃለሁ። ሚኒሶታ፣ ዋሽንግተን ዲሲ፣ ሲያትል በኦሮሞ የፖለቲካ ትግል ውስጥ በወያኔ ጊዜም በደርግ ጊዜም በለውጡም ከለውጡም ወዲህ በ community ውስጥ፣ በእምነት ተቋማት ውስጥ OMN ን ጨምሮ በመመስረት ውስጥ ከፍተኛ አስተዋጽኦ የነበራቸው ወሳኝ ወሳኝ ሰዎች አንድም እዚህ እንትን ላይ የለም። እሱ ሰሞኑን ሲያደርግ የነበረው እንትን ላይ አንድም ሰው የለም። አጠቃላይ እየተሰበሰበው ምንድን ነው? በቃ ነገሩ ያልገባው እድሜያቸው 18 ለአቅመ ፖለቲካ ገና የደረሱ የፖለቲካ መለማመጃ
እህቶቻችን ደግሞ
እና ነው በአብዛኛው አዎ፣ በቀናነት የሚሳተፉ ሴቶች አሉ።
በቀናነት አዎ፣ እህቶቻችን እህቶቻችን በተለይ እኔ በተለይ አንዳንዶች እህቶች እጃቸውን አውጥተው ያሳይሃል እኮ እንትኑን የምልህ ጀዋር የሳልነው ስዕልና እንደው እንዲያገባ ሁላ እንደው ብቻ ነው እሱ ለዛ የሚሰንፍ ሰው ሆኖ ማለት ነው።
ሌላ ጊዜ እዚህ topic ላይ ይህንን አጀንዳ ብቻ ወስደን ማውራት እንችላለን።
Propagation ኦቹን እንደው እያነሳን ነው።
ይህን topic ብቻ አንስተን ማውራት እንችላለን። እና የለማ ከዛ ጋር የተያዘ ነው። የኦሮሚያ ፕሬዚዳንት አሁን ጠቅላይ ሚኒስትር አብይ አህመድ ጅማ ላይ ከኦሮሚያ ፕሬዚዳንቶች ጋር ተሰብስቦ እቺ ነገር አዳምጠዋል መሰለኝ። ከኦሮሚያ ፕሬዚዳንቶች ጋር በሚስጥር 12 ነው ምናምን ሰው ስም ዘርዝረው ተሰብስበው በሚስጥር ያደረጉ ስብሰባ ተብሎ script ተዘጋጅቶ ድራማ እኮ ነው እየተሰራ ያለው እዛ አካባቢ። እነኚህ ሰዎች እውነት ራሱ እኮ ስንት እውነቶች አሉ እዚህ ሀገር ለመቃወም ምቹ የሆኑ በርካታ እውነቶች አሉ። Script አዘጋጅተው ጽፈው በየቦታው ተቀባብለው
ደግሞ ማንንም influence የማያደርግ የሚቀባበሉትን ሰዎች እንደው እነ ኤፍሬም ማዴቦን የሚያካክል ሰው አሁን ያንን ነገር ሲቀባበለው ዛሬ ጠዋት እያየሁ ነበረ። አንደኛ ሰዎቹ የሚቀባበሉትን ነገር ተስፋ ትቆርጣለህ። ሁለተኛ መቼስ የ propagation የሚባለው ነገር እንዲህ አንዱ እኛ በ journalism School of Journalism በ professional ጋዜጠኛ ነኝ፣ ካጠናናቸው ነገሮች አንዱ propagation ሁልጊዜ አንደኛ ሰዎችን influence የምታደርግበት፣ ተጽዕኖ የምታሳድርበት፣ ሁለተኛ ነገር ደግሞ የሚያሳምን ነገር መሆን መቻል አለበት። Fact based የሆነ ነው ነው የሚለው። ያለበለዛ የሰዎችን እምነት negatively effect ይኖረዋል፣ በአንተ ላይም እምነት ያሳጣል የሚባለው ልክ ሰሞኑን ሞጆ ተያዘ አይነት ሲቀባበሉት የነበረ ነገር ማለት ነው። እጅን ብዘረጋ የምነካትን ከተማና እላያቸው ላይ የሚጥል
አዲስ አበባ ራሱ እኮ የከተማ ራሱ እኮ ብዙ ጊዜ ተወሯል እኮ በፋኖ። እና የጂማው አሁን በዛ መልክ ቀረበ። እኔ ሁለት ነገር ነው ያየሁት። አንደኛ ነገሩ እውነትም ሊሆን ይችላል። ያንን ራሳቸው assignment ትሰጣቸዋለህ። የሆነ ሰው ይጽፍና ይልክላቸዋል። የፕሮፓጋንዳውን direction ትቀይርባቸዋለህ። ከዚሁ እኔ እናንተ ጽፈን እንደዚህ አይነት script ጽፈን እኛ ሌላ ስራ እንሰራለን። እዚህ
Script ኡ ያሳምናል። ያው script ኡን አይተው ከሆነ የሚቀባበሉት አያስቅም ማለት የሀገር መሪዎች አሁን እንደዛ ብለው መረክል እንደዚህ እንደዚህ አድርገህ እንደዚህ አድርገህ ነው ብለው እንደው የህፃን ጨዋታ ይጫወታሉ።
ምንም አያሳምንም። በጣም ነው እንጂ የሚያስቀው።
እንዲህ እኮ ምንድነው እሱ የጠጅ ቤት ወሬ ያደረጉት እኮ መሆን ካለበትም የፖለቲካ look ክቡር ጠቅላይ ሚኒስትሩ እንግዲህ አሁን ሲመረጡ የኦሮሚያ ብልጽግና ላይም ቅርንጫፍ ማለት ነው ተመርጠው ምናምን ብለው መጥተው ከነበር እዛ አካባቢ ላይ የሚመሩት ነገር አለ ማለት ነው። እና የሚመስሏቸው አፋን ኦሮሞ የሚናገሩትን አመራሮች ሰብስበው ኦሮሚያን ፕሬዚዳንት ምናምን አድርገው የበፊቶችን ካደረጉ እንኳ የምትነጋገረው ነገር አለ። ምክንያቱም ይህ ሀገር እኮ ትልቅ ሀገር እኮ ነው። ትልቅ ሀገር ነው። ትልቅ ሀሳብ ነው የሚነሳው። ልናሸንፍ የምንችልበት መንገድ ብለህ አንድ ሁለት ሶስት ብለህ የምታስቀምጣቸው የሚመስሉ ነገሮች ማለት ነው። በእነሱ ደረጃ ሊታይ የሚችለው ይሄ እኮ በጣም elementary ሆነ
እና ይሄ በጣም የወረደ ነው። እኔ እኮ ለማለት ያው ቅድም እንዳልኩት እውነት ራሱ ብዙ አለ መቃወም ያለብን። እኛ ራሳችን እኮ አንዳንዴ ቅር ብሎን የምንቃወማቸው ነገሮች አሉ። አሁን ከባድ ነገር ስለሆነ እንጂ ይህንን ያነሳ ነው። አንዳንድ ጊዜ እኮ እዚህ ውስጥ ያሉትን ችግሮች አሉ። የመልካም አስተዳደር ችግር አለ፣ የሰላም ችግር አለ፣ የጸጥታ ችግር አለ፣ የፍትህ ችግር አለ። ይህንን በፓርቲ ስብሰባ ላይም የተነሳ ነገር ነው። የፍትህ ችግር አለ። እንደዚህ እንደዚህ አይነት ነገሮችን የሙስና ችግር አለ፣ የመሬት ዘረፋ አለ። እነኝህን እኮ እኛ አንስተን እንናገራለን። ግን ስንት ብዙ የሚወራ ነገር እያለ እና ሌላው የድሬዳዋ ጉዳይ ነው። አሁን ሰሞኑን የተነሳ ድሬዳዋ ለሶማሌ ክልል ሊሰጥ ነው፣ ተሰጠ፣ ማስረጃ የለም። እንግዲህ ድሬዳዋ በህገ መንግስት አዎ፣ በህገ መንግስት የተመሰረተ የፌዴራል ከተማ ነው።
Major ይሄን political ትልቅ እንትን ማለት ነው።
So በድሬዳዋ የማስተዳደር እንጂ የድሬዳዋን እጣ ፋንታ የመወሰን ስልጣን የድሬዳዋ ከተማ ከንቲባ ያለው አይመስለኝም። የፌዴሬሽን ምክር ቤት አለ። ከዛ አልፎ ጠቅላይ ሚኒስትር አለ፣ የፍትህ ሚኒስትር አለ፣ ስንት ነገር ብዙ የሰላም ሚኒስትር አለ።
የከተማ አስተዳደሮች የተሰጣቸው ተለክቶ ተቆጥሮ ስራ አላቸው።
ተቆጥሮ የሰጣቸው አለ። አሁን በትግራይ ያልተሳካው፣ በፋኖ ያልተሳካው፣ በጅማ ያልተሳካው፣ በዚህ ያልተሳካው ድሬዳዋን ይሳካል ብለው ነው እንደዚህ አይነት cheap የሆነ ፕሮፓጋንዳ ነስተው ሰውን እያንጫጩት ነው። ምን እንንገር እንግዲህ ለዚህ ጭቁን ህዝብ? እውነቴን ነው የምልህ። ህዝቡ በፕሮፓጋንዳ፣ በሐሰት ፕሮፓጋንዳ የኢትዮጵያ ህዝብ ተጨቁኗል። ከሐሰት ፕሮፓጋንዳ ስር ነፃ መውጣት አለበት እና ምንድነው የሚያስፈልገው? እንደዚህ አይነት ሚዲያ ያስፈልጋል።
እውነት ነው። በነገራችን ላይ እንዲህ ማጠቃለያችን ስለሆነ ብዬ ነው፣ ላይመስል ይችላል ይሄ ነገር። ይሄ ፕሮፓጋንዳው በጣም እየበዛ ሄዶ አንድ ቀን አንዱ ምን አለ ቆይቷል። አይ መጨረሻ ላይ አለ እነዚህ ሰዎች አብይ ግድቡን ሸጦታል ማለታቸው አይቀርም አለ። ይሄንን ባለ በወሩ ግድቡ ተሸጧል የሚል ፕሮፓጋንዳ መጣ። በጣም ነው የሳኩት እኔ በወቅቱ። እና ቀደም ብሎ አንዱ እንደዛ ብሎ ነበር። መጨረሻ ላይ እንዲህ ሰዎች አጀንዳ ሲያጡ ግድቡን ሸጦታል ማለታቸው አይቀርም። ምንም መጽሐፍ ሸጦ እናቶችን ቤት የሚሰራ ሰው ግድቡን ሊሸጥ አይችልም። ትልቁ መሪ እና ፕሮፓጋንዳው እዚህ ጋር ነው ለማለት ነው።
በጣም አመሰግናለሁ። እዚህ ላይ ይብቃን ለዛሬው።
ተገናኝተን
አለፍ አለፍ እያልን መገናኘታችን አይቀርም።
የተከበራችሁ የፕራይም ሚዲያ አበይት ጉዳይ ተከታታዮቻችን፣ ከውብሸን ታዬ የአዲስ ምንጭ ዋና አዘጋጅ ጋር የነበረን ቆይታ ይህን ይመስላል። በሌላ ፕሮግራም እስክንገናኝ መልካም ጊዜ።